የሚሰደብባቸው፣ ፎቶ የሚዘቀዘቅባቸው ስላሉ ያንን ላለመደረግ ብለው ልጅ የለንም ብለው የሚናገሩ ሰዎች አሉ። የለንም ብለው የሚደብቁ ሰዎች አሉ። በቃ ልጆቻቸው እንዳይሰደቡባቸው፣ ልጆቻቸው ወጥተው እንዳይጋፈጡባቸው ብለው የሚደብቁ አሉ።
ልጅሽ ቢዘቀዘቅ የምትፈሪው እኮ ልጆችሽ ፉንጋ ቢሆኑ፣ ልጆችሽ ዘገምተኛ ልጅ እግዚአብሔር ከሰጠሽ ሊሰጥሽ ይችላል። Disable ሊሰጥሽ ይችላል። እነሱ እንዳይዘቀዘቅ ይፍራ እንጂ የእኔ ልጆች አሁን መዘቅዘቅ አይደለም እየፖሰቱ ገልብጠው ራሱ ቢፖስታቸው በጣም ለአይን እንኳን የሚያሳሱ ስለሆነ እኔ ደስተኛ ነኝ። ልጆቼን በየቦታው የም post ነኝ። አሁን ያቆምኩት በቃ አባታቸው ስለሚደብራቸው በቃ አቁሚ ተብዬ ካልፈለጉ ልጆችም ሲያድጉ ደግሞ አይፈልጉም።
አይፈልጉም። በቃ አይፈልጉም።
ስለማይፈልጉ okay ፎቷችሁን አል post ም ብያቸዋለሁ። አል post ም። ነገር ግን ከዚህ በፊት የ post ኩት ፌስቡክ ላይ ያለ ምን ያለ ልጆችን አምጥተው ቢ post ቱ፣ የሞተው አባቴን ዘቅዝቀው ቢ post ቱ እግዚአብሔር ምስክሬና ለደቂቃ የሚያናድድ ነገር የለኝም። አባቴ ከክብር እስከ ቁጥሩ የንጉስ family ነኝ እኔ።
ሮሚ አንቺ
ማንንም አውጥተው ይ post ቱ መድኃኒዓለምን I never ለሰከንድ ለሰከንድ አሉ እናቴ ያለች አባቴ ያለ ቲክቶክ ላይ እያወጡ ይ post ቱ።
ሮሚዬ አንቺ እኮ ጠንካራ ነሽ እኮ አይደለ? አንቺ ጠንካራ ሴት ነሽ፣ ሞራል አለሽ፣ confidence አለሽ፣ ምንም አይመስልም። አንዳንድ እኔ ለምሳሌ ያስቁኛል ሮሚ፣ አሜሪካንን የሚያህል ሀገር ተቀምጬ በአካል ዞሬ ስንቱን አድርጌ ጨርሼ ነው ዛሬ እንትን የምለው። ግን ቤተሰብ እንትን የላትም፣ ጓደኛ የላትም። ጓደኛ ቢኖረኝ እኮ አይታችኋል እኮ እኔ የሆነ የኔ ስም ከተነሳ የኔ እንዴት ነው የምቀኝነትና ቅናተኝነት ስላለባቸው ጓደኞቼ ከኋላ የሚወጉኝ ሰው። ይሄ social media ምንም ማለት አይደለም። Social media ላይ ጓደኛ የለም ለስሙ ማለት ነው። ይሄ social media ነው። ጓደኛ ጓደኛ የሚባል የለም። በአካል ራሱ ማለት ነው በቅናት የሰከሩ የኔን ህይወት የሚያበላሹ ብዙ ስላሉ ነው ጓደኛም እማልይዘው። እኔን ለማጥቃት የሚፈልጉ ብዙ ሰዎች ስላሉ ነው ከእነሱ ጋር ማልደርሰው። በቤተሰብም ከሆነ ሮሚ በጣም ትልቅ family ነን። እኔ ሁሉ family ዎች አሜሪካ ገባሽ? አባቴም እና እህት ወንድሞቼ ሁሉ እዚህ አሜሪካን ሀገር ነው ያሉት። በደንብ ቅርብ ነን። ምን እየሄድኩኝ እንደፈለግኩኝ መሆን እችላለሁ። እህቶቼ ወንድሞቼን የአባቴን ፎቶ ተሰብስበን ስንዝናና ምን ስል ማሳየት እችላለሁ። ግን እኔ አንቺ ያለሽን ሞራል እኔ የለኝም ሮሚ ገባሽ? እህቶቼ ወጥተው እዚህ አሜሪካን ሀገር የተወለዱ፣ ወንድሞቼ እዚህ አሜሪካን ሀገር የተወለዱ ያደጉ ናቸው። ገባሽ? ፎቷቸው ተዘቅዝቆ ሲሰደብ ምናምን ጥሩ አይደለም። ስለማልፈልግ ያን ነገር አይምሯቸው እንትን ስለማይል በቃ እኔ አልፈልግም ብዬ ነው እንጂ ለቤተሰብ ለማሳየት እንደነሱ በዓልን ሲያሳልፉ ምናምን በደንብ ማድረግ
እኔ ለመሰለሽ of course እኔ ቤታዮ እናቴ ቲክቶክ የላትም። ወንድሞች እህቶቼ የሚበልጡት ቲክቶክ አይጠቀሙም። የሚጠቀሙት ግን ነግሬያቸዋለሁ። አባቴ ቢዘቀዘቅ እናቴ ብትዘቀዘቅ ምንም feel እንዳታረጉ፣ ይሄ system ኡ ነው። ልጄም እንዳለች ታውቃለች። Mommy psychology ለምን መረጥሽ ስላት mommy ቲክቶክ ላይ ስመጣ ያንቺ የኢትዮጵያ family የሰው ፎቶ ይዘቀዝቃሉና አይነ ሰው ፎቶና ለነጮች ጓደኞች ያሳይቻቸው my people, look at them, they are very crazy እና mental case, most of them they are mental case። ስለዚህ ወደፊት እንኳን ኢትዮጵያ በገባ ሊያበላኝ የሚችለው ሳይኮሎጂ ነው። ስለዚህ target አድርጋ ለወደፊት እንኳን ኢትዮጵያ ብትሄድ ሊያበላኝ የሚችለው psychiatrist ነው። በ psychiatrist ነው ልጅ የተመረቀችው፣ ማስትሬት ልሰራበት ነው። ታዲያ እኛ አሁን ኢትዮጵያ ውስጥ ገብተን ትልቅዬ የግል አማኑኤል አሁን አንድ ነው ያለችው፣ ሁለተኛ branch አማኑኤል ከፍተን ይሄን አበሻ እናክመዋለን። በጣም big business ነው ልጅ ያሰበችው እና ሳይኮሎጂ በቃ በህመም የተጠቁ በጭንቅላት የተጠቀሙትን እያከምን እያከምን እኔና ልጄ እኔ ባልማር እንኳን ጸሐፊ ታደርገኛለች። ታካሚዎቹን እኔ በማሳቅ ምን በማለት mood እያስገባው እያሳኳቸው በሽተኞቹን አነቃቃለሁ። ልጄ ደግሞ በተማረችው ታክማቸዋለች። ገባሽ? ስለዚህ እንደዛ ነው። ያንን target አድርገን ነው እኔና ልጄ ቲክቶክ ላይ ባለው እብድ psychiatrist የተማረችው።
አይ ነው ለምን መሰለሽ እዚህ ልጅ ገብቶሻል አይደለ?
ስለዚህ
ልጅ ቤታ ልጃችንን ሰደበኝ ቤታ ምን ትላለች እንዴ? በጣም የሚገርመኝ ነገር እኔ በጣም ልጆቻችሁን እኔ አንድ ሰው ነው የተናገርኩትኝ፣ አንድ ሰው ነው የተናገርኩትኝ። በልጅም ከተባለ አንድ ሰው ነው የተናገርኩትኝ። እውነት ለመናገር ሁል ጊዜ ሰውን ለማስጠላት የኔን ውድቀት መንገድ በምን መንገድ ነው ሀበሻው የሚጠላው? ሀበሻው ምን እንደሚጠላ ጠንቅቃችሁ ታውቁታላችሁ። ምን እንደሚወድ ጠንቅቃችሁ ታውቁታላችሁ። Social media ላይ ስለበሰበሳችሁ አሁን ልጅ የሚነካ እኔ የሴጋውን ልጅ ተናግሬ አውቃለሁ እንዴ? እንደፈለገ እኔ እኮ መናገር እችላለሁ እኮ አይደል እንዴ? ሌሎቹ እንደሚናገሩ እንደዛ እንኳን እየተሳደበ ማለት ነው። አንድ ሁለተኛ የምኖርበትን ሀገር ጠንቅቄ አውቃለሁ፣ ህጉን ጠንቅቄ።
እናንተም ደግሞ ስላላደረግኩት ነው እንጂ መክሰስ እኮ ትችላላችሁ። እውነት እናንተ እኔ ልጆች አሜሪካን ሀገር ተቀምጬ ልጆች ያላችሁ ሰዎች ልጆቻችሁን ተናግሬ ከሆነ በነፃ ጠበቃ ቀራችሁ እኔን እኮ መጠየቅ ትችላላችሁ። ያንን ልጃችሁን የሰደብኩበትን ቪዲዮ ይዛችሁ እውነተኛ ሰው ብትሆኑ። እኔ አንድ ቀን የተናገርኩት ሎዛን ነው። እሱንም ደግሞ እሷ በላይ ምናምን ሳይሆን በራሴ ይቅርታ ጠይቄያለሁ። እሱም በፖለቲካ ዘመነ ካሴን ስለነካችሁ በሰዓቱ የማይሆን ነገር ተናግሬያለሁ። መጥፎም ደግሞ አይደለም ይሄን ያክል። ለእሱም ደግሞ ይቅርታ ጠይቄያለሁ። ማንም በይ ብሎኝ አይደለም፣ ትክክል ስላልሰራው እንጂ አውቃችሁ እናንተ ሰው እንዲደግፋችሁ ስትፈልጉ ቤታ ልጅ ተናግራለች፣ ህፃን ተናግራለች። እከክ እከካም ናችሁ። ከኔ በላይ እናንተ እናትና አባቶች ህይወት ውስጥ እየገባችሁ የህፃናትን ህይወት እናትና አባቶቻቸው ላይ የሚያገኙትን እንደዛ የምታሳጡት እናንተ ናችሁ። ደግሞ ጠብቁኝ፣ ጠብቂ። አንቺ ፊንገር ሾ ፊንገር ሾ ጠብቂ። ነገ ገባልሻለሁ፣ ነገ ገባልሻለሁ። ያንቺ አለቃ ዩቲዩብ ነው አይደለ? አንቺ በአሽሙር ነው፣ አንቺ ቁጭራ በአሽሙር ነው አይደለ የምትናገር። እኔ በአሽሙር አልናገርም። እኔ ወንድን ያሳደገኝ ነው የምልሽ። ስልሽም ደግሞ በተግባር አሳይሻለሁ። ወንድን ያሳደገኝ እያነካካሽ የፈለገን ሰው ይዘሽ ብትመጪ እኔ ማንንም ሰው አልፈራም። እኔ ቤታ ማንንም ሰው ክርስቶስ ማንንም ሰው አልፈራም። እኔ እከካም ደግሞ አህያ እኔ ያልኩሽ ቲክቶክ ላይ የረዳሁት እንግዲህ አንቺ ነው አይደለ ኑሮዬ ምናምን የምትይው፣ እኔ ቲክቶክ ላይ ቤታ በተጠራሁበት ሁሉ ያገዝኩት ገንዘብ ቢሰበሰብ የአንቺን አልኩሽ የ2 ዓመት ቀለብሽን ይሞላልሻል። ይህንን ነው አስረግጬ የምነግርሽ። ባይኖረኝ አልሰጥም ነበር፣ ስላለኝ ነው የማደርገውም ማለት ነው። ስላለኝ አስረግጬ የምነግርሽ። እከካ እንዴት አድርጌ እንደማቀምስሽ አሳይሻለሁ። ደግሞ አሽሙሯ አሽሙሯ guys፣ አሽሙሯ እኮ ነው የሚገርመኝ። እኔ በጣም አሽሙር የሚናገር ሰው እንዴት እንደምጠላ በቃ ይሄ እግዚአብሔር ምስክሬ ነው። በቃ ይሄ ምን ብዬ ልንገራቸው? ጠላ ጠላ ምናምን የሚሸጥበት ሰፈር፣ ንፍሮ ምናምን የሚሸጥበት ሰፈር ተሰብስበው ይህ በቃ ላይ አይደለ እንደ እንኪ እንካ በቃ እንደዚህ እንደዚህ አይነት ሰፈር ነው የምትመስለኝ። ማምላክ ነው አሽሙረኛ በቃ እንትና ደግሞ ሰሞኑን የኔን act ማሳየት ጀምራለች። ሰሞኑን ደግሞ እኔ ልትሆን እንደው ማጣጣረው ነገር የለም። ይሄ በቃ እኔ ሳወራ ምናምን አለ አይደለ ወሬ ለመቀመም እሺ የሚለውን ብትፈነቀይ እኔን መሆን አትችይም። እቃሽን መጎርጎር ትችያለሽ እንጂ ብትሞቺ ብትነሺ እኔን መሆን አትችይም። እየነገርኩሽ ነው። ሰሞኑን ማርያምን እኔ የሆነ እንደ ለመጫወት የማሰቃችሁ ነገር mood አለች አይደል? እሺ ምናምን እንደዛ ሰሞኑን ጀምራለች። እካካ እስከ ዛሬ በሰው ደም ሰው እየሰደብሽ የሰው ትዳር እያፋታሽ የበላሽው ገንዘብ አልበቃ ብሎሽ ነው ቤታ ላይ የምትመጭባት። እኔ ደግሞ እንዴት ስም ማጥፋት ነው አይደል? በጣም ቀላል የሰው ስም ማጥፋት ምንም አይከብድም። አንቺ ያልሽውን ነገር በተቃራኒ እያወሩ የሰውን ስም ማጥፋት አይከብድም። አሳይሻለሁ ነው የምልሽ። መንደርተኛ መንደርተኛ።
ምንም ስሟን ማጥፋት አይቻልም እኮ የሰራችውን ስራ ራሱ በተግባር። አሁን እኔ ይሄ ከታየው ውጪ ቤታዮ ለአንቺ ነው የምነግርሽ። 10 ደቂቃ ሙሉ ከሰው ጋር እንትን ያለችበት ራቁት ያለው ቪዲዮ ደርሶኛል። የምትፈልጉ አሁኑና በውስጥ ጠይቁ። በፊት የላኩላችሁ
ኧረ ሮሚ ምን ይሰራልሻል?
ሌላም አለኝ እልክላችኋለሁ። እኔ አላቆምም መላክ because this my business። የኔን ካገኘች post፣ የኔን ካገኘች ታከፋፍለው። እኔ ደግሞ በረሃ ላይ ላሉ ወንድሞቼ እልከዋለሁ እልከዋለሁ እልከዋለሁ። ማንዛ ቂጧን በልቅጣ ተፈናገሪ አላት። የኔን ካገኘች ትላከው፣ እልክላታለሁ ለእያንዳንዱ አርፋ ካልተቀመጠች እንዴ ነኝና ሮማን ተሰማ የምትፈልጉ ያልደረሳችሁ ኑ እልክላችኋለሁ። ባለፈው የላኩላችሁ ሰዎች አሁንም specially በረሃ ላይ ላላችሁ እንዴ 5 ዓመት ሙሙ ያላያችሁ እንደውም ጽድቅ ይሆነኛል።
ኧረ ሮሚ
ይህን ስራ ሰራበታለሁ።
ይህንን እስቲ ደግሞ IG ላይ የተፖሰተው IG ላይ አያችሁኝ አይደል? ምን አይነት ሰውነቴ ቀይ እንደነበር፣ ጡቴ ጡትሽ ወርዶ አይደል ወደ ላይ ከፍ ዝቅ ስታደርግ ነበር። እኔ የቆመ እኔም ግራ የሚገባኝ የቆመ ጡት ስሙን ቀይሮ እንጥልጥል ሆነ እንዴ ወገን? ጡቴን አላያችሁት? ቀጥ ቀጥ ብሎ እኔ የድሮ ፎቶዬን እግዚአብሔር ምስክሬ ነው guys፣ የኢንስታግራም ፎቶዬን ባሳያችሁ አሁን ቲክቶክ ካልዘጋ አሳያችኋል። ምን የሚያምር የሚያምር እሷ ይሄንን ነው ጡት የምትለው። ኢንስታግራሜን እስኪ እንደው የምታውቁ ሰዎች አሁን አምጥቼ ቲክቶክ ካልዘጋ ሚካኤልን ለጥፌ ያሳያችኋል። ምን የሚያምር ሰውነት እንደነበረኝ ማለት እካካም ደግሞ
የቱ ጡቷ ነው ቀጥ ቀጥ ያለው?
ጡቷ ወድቆ አያችሁት አይደለ? ዛሬ ማታ ጡትሽ ወድቆ ድል አይደል እንዴ? በሁለት እጅሽ ከተሽ መሀል ላይ ስታነሽ ነበር። እካካም ደግሞ ጡት ስሙን ቀይሮ እንጥልጥል የሚባለው ስሚ ሮሚ አያችሁታ? ቀጥ ቀጥ ያለ ነው። ቀጥ ቀጥ ስሙን ቀይሮ እንጥልጥል ሆነ እንዴ ወገን? እንደዛ ተንጠልጥሎ እያየ ነው። ደግሞ ቀይ ነኝ።
ማታም ደግሞ እኔ እንዳውም ሮሚ በአንቺ ቶሎ ስለማታይ ነው እንጂ ቴሌግራምሽም ማለት ነው እኔ ልክልሻለሁ ምን አይነት ዘናጭ እንደነበርኩ።
ቀጥ ያለ ጠላ።
እሷ ይሄን ጥልጥል የምትለውን ጡት የእኔን ባሳየሽ ናቴን
ላኪልኝ በመብራት ላኪልኝ ያለው ገብቻ።
እልክልሽ። IG ላይ ሮሚ ብታይ ምን አይነት ሴክሲ እንደነበርኩ። ዛሬ እንደዚህ ፖለቲካ ምንና እንዲጸጥ ብዬ ቁጭ አልኩ እንጂ ታይ ነበር ማምላክን ሮሚ ዛሬ ጡትሽ ጡትሽ ተሰራሽ ይላል። ያኔ ከነ ዓመተ ምሕረቱ ነው የምልክልሽ። የሚያምር ቀጥ ቀጥ የሚያምር ጡቶች ነበረኝ። ግን በጡት ማሰብና በቂጥ ማሰብና በምናምን መበላቀጥ ያ አስተሳሰብ ትክክል አይደለም ብዬ በማቆሜ ነው። ደግሞ ጡቴ ቀጥ ቀጥ ያለ ነበር አያችሁ ትላለች። ወርዶ በሁለት እጇ እየታቀፈችው መሀል እጅሽ ላይ አይደል ደረትሽን አጋድመሽ ወደ ላይ ስታነሽ የነበረው ጥንባታም ደግሞ ጡቴ እንትን ነው ትላለች። የካካ ሆድሽ ላይ ደርሷል።
Anyway አሁን አዲስ ለመጣችሁ ውድ ኢትዮጵያን ሊያ ሴጋ ወይም ሊያ ፊንገር በመባል ሊያ ፊንገር ሾው በመባል ስሟን የቀየረችው ቪዲዮዋ live ላይ ሰው በውስጥ እንኳን ልኮ ጉድ ብለናል። ይሄ ግን live ላይ የተቀረጸ ነው። በገዛ እጇ finger ስታጣድፍ ያየናት ሊያ ፊንገር ሾው በመባል ስሟ ተቀይሯል። ዮኒ ማኛን ወደ ዮኒ ሴጋ የቀየርኩት ሮማን ሊያን ሾው ደግሞ ሊያ ሾው ወደ ፊንገር ሾው ተቀይራለች።
ሮሚ ግን ስሞቹን guys ሮሚ ታመጣ ነው ፊንገር ሾው ጌታዊ ዘንድሮ። እኔ ደግሞ ሮሚ ነገ በደንብ እሄድበታለሁ። ዩቲዩቤ ላይ live እገባለሁ። ስንት ሰዓት በኢትዮጵያ ልግባላችሁ? ሰዓቱን አሳውቁኝ፣ እገባላችኋለሁ። በደንብ ነው የምንወያይበት የምንሄድበት። እሷ ሰውን መፋታ እሷ ሰውን አልፋታም ነው የምትለው። እኔም ደግሞ እንዴት ኮሽ ባለ ቁጥር ሁሉ ስለ እሷ እያወራሁ ነው። ስለማንም ዩቲዩቤ ላይ አላወራም። ስለ እሷ ብቻ እያወራሁ ነው ማሳያት እሷ ማለት። ሲቀጥል ደግሞ የእሷ አለቅላቂዎች አላችሁ ማለት ነው። IG ላይ ነበርን እናውቃለን ምናምን ትሉ please አንድ ነገር ላስቸግራችሁ፣ አንድ ነገር ላስቸግራችሁ። ክፍያም ካለው እየከፈልኩ ላስቸግራችሁ፣ በዶላርም በኢትዮጵያም ገንዘብ ብቻ በምንም በጥሬውም በምንም እየከፈልኩኝ አንድ ነገር እንድታደርጉልኝ ላስቸግራችሁ። ብዙዎቻችሁ ማለት ነው በአሽሙር በምንም ለምትናገሩ እናቃችሁ እኮ ነበር። አሁን ስለ ሊያ እንትን ትላላችሁ። እኔ እንደውም አልተናገርኳትም ገና። ስለ ሊያ እንትን ትላላችሁ። ኢንስታግራም ላይ እናንተ አይደላችሁ እንዴ ቂጣችሁን የምትከፍቱትኝ ምናምን የምታወዛውዙት የነበራችሁ በአሽሙር ትላላችሁ። ያው አሽሙሩ ለእኔ እንደሆነ ዓለም ምድሩ የሚያውቀው ነገር ነው። Please እንድትፖስቱልኝ በመድኃኔ ዓለም እንደው በአላሃችሁ በሙስሊም ከሆናችሁ በምታምኑት አምላክ ማለት ነው የእኔ ቪዲዮ ድሮ ስጨፍር ያለውን ቪዲዮ ለዚህ ማህበረሰብ የድሮ የቤታ ነው ብላችሁ እንድትፖስቱልኝ በፍቅርና በጸባይ ጠይቃችኋለሁ። ምክንያቱም ለዚህ ማህበረሰብ ሆዳም ሆዳደር ስም አጥፊ እንደሆናችሁ ጠንቅቀው እንዲያቀልኝ ነው የምፈልገው። ዛሬ ልወዳችሁ ብላችሁ ሰውነቷ ቂጧን ተሰርታ ያም ቴቴም አለ አይደለ ምንድነው BBL ቂጡ የሚሸት ተሰርታ ገለመኔ እንዲህ እንዲህ የሚሉትን የድሮ ቪዲዮን አምጥታችሁ ስትፖስቱልኝ ምን አይነት ሰውነት እንደነበረኝ ህዝቡ እንዲመሰክርልኝ please please በእግዚአብሔር ስም እጠይቃችኋለሁ። በፍቅር በፍቅር ሳንሰዳደብ በፍቅር እችን እንጠይቃችኋለሁ። ሌላው ላይ እንረጋገጣለን። የድሮዬን ቪዲዮ ግን please እያመጣችሁ ከኢንስታግራም ላይ በደንብ ስጨፍር ሴክሲ ሆኜ ፎቶ ስነሳ ምናምን የድሮዎቼን ነገር እያመጣችሁ ልቀቁልኝ። በመድኃኔዓለም ይዣችኋለሁ። ይሄ ማህበረሰብ በፊት ቤታ ምን አይነት ሴክሲ ምን አይነት ጨፋሪ እንደሆነች እንዲያይልኝ እፈልጋለሁ። ምን አይነት የሚያምር ሰውነት እንደነበረኝ እንዲያይልኝ እፈልጋለሁ። አመሰግናለሁ። ይህንን ነው የምጠይቃችሁ። እንደው በጸባይ ነው በጸባይ ነው የምጠይቃችሁ please። በተረፈ ነገ በደንብ እንሄድበታለን። ምን ወሬኛ በያት ተያት። እኔ ነገ በደንብ ነው እንዴ አንተ ስማ never የእናንተ comment ላይ እንትና ናቻትም ትረግጫታለች፣ እንትና ናቻትም ትረግጥሻለች የምትሉትኝ ከዛ ሰው ጋር እንድንረጋገጥና አንተ የተጣመመብህን ህይወት እንዳቃናልን። እኔ በምድር ላይ የምፈራው የለም። አሁን የጻፍክላትንም ሴት ጠንቅቃ ታቀኛለች። ለመጀመሪያ ጊዜ ቲክቶክ ላይ እንደኔና እንደሱ የተሰዳደብ የለም። እንቅልፋችንን ሳንተኛ 7 ቀን ሙሉ ያለማቋረጥ የተሰዳደብ ነው ከእሷ ጋር ነው። እሷን ጠንቅቃ ታውቃለች። ስሜን ጠርታ ካልደረሰችብኝ አልደርስም። እሷም እንደዛ ነው የምትለው። ስሜን ጠርቶ ግን የደረሰብኝ ካለ በልኩ አስታጥቀዋለሁ ነው የምላችሁ። ጥንባታሞች ማንንም ምን ያልፈራም። ማንንም ለስድብ ደግሞ ስም ለማውጣት ደግሞ ማን ማንን ይፈራል? የኋላ ታሪካችሁን የሰውን የኋላ ታሪክ አመጣለሁ ስትሉ የእናንተን የኋላ ታሪክ ነው ማመጣላችሁ።
ዝም በይ፣ አውቀው ነው አንቺ እንድትጣይና እንድትነካኪ የእነሱን እንትን ለማጫፈር ነው።
እሱን እኮ ነው የምልሽ።
ማንም ሰው
I know አውቃለሁ እኮ አውቃለሁ እኮ።
አሁን ያልተነካካ ሰው ነው የምታነካ፣ እዚህ ውስጥ መግባት የሌለባቸውን ሰዎች ሁሉ ነው የምታመጣው። አሁን ትናንትና ቤቲን እንትን ብላ እንትን ተብሏል። ቤቲንም እኔና ቤቲ አብረን ስንዝናና ቪዲዮ ተልኮ ቤቲን ተሰደበች ምናምን። ቤቲን ደውዬ ነው የጠየኳት። ለምን መተው ቤቲ ግርማን ካወቅሻት አላለችም ልጅቷ።
ቤቲ ማናት ደግሞ?
እሷ ወጣ በአደባባይ ወጣ አላለችም።
ቤቲ ግርማ ኧረ ጨዋ ናት።
እኔ እዚህ መጥተዋል።
ዝም በያት አትልም።
አሁን ልታነካካ ቤቲ ግርማን ስታስገባ ደውዬ ቤቲ ግርማ እኔ መቼ ነው ፊት ለፊት ነው የምናገረው። መቼ ነው እኔ አንቺን ከእሷ ጋር ተገናኘሽ ብዬ የሰደብኩሽ text ያረኩሽ መቼ ነው? ኧረ እኔ መቼ ነው ምናምን ብላ ልጅቷ ምታስተል እዚህ ውስጥ እኔ አላልኩም ስትል እኔ እዚህ ውስጥ አላስገባሽም ብዬ ተውኳት። Because እስኪ አላልኩም ማስገባት አልፈልግም ያሌለኝ ሰው ማለት ነው። ገብቶሻል? አሁን ከዛ ቤት እንድጣላ እስቺ እኮ finger ሾላ።
አውቀው ነው ሊያነካኩሽ። ዝም በይ፣
ከዛ ደግሞ ምን አለች? ማሜን ለመምሰል ፀጉሯን ተደርገች። እኔ እኮ ያሌለኝ ዊግ የለም ምድር ላይ ያለው ዊግ ሁሉ ቤቴ ውስጥ human hair አለ።
ዝም በይ፣
ግን እሷ ለማነካካት ብዙ ታመጣለች።
ዝም በይ። ማሜ የራሷ style ነው ያላት፣ አንቺ የራስሽ style ነው ያለሽ።
አውቃለሁ
ምንም የምትደራረብ ሰው አውቀው አውቀው
እኮ አልኩሽ። አቅም ሲያንሳት እኮ ነው የምልሽ። አቅም ሲያንሳት እኮ ነው የምልሽ። አቅም ሲያንሳት የሰውን ስም ታነካካለች። ገብቶሻል አይደል? እንትና እኔ እዚህ ላይ የምፈራው ሰው የለም።
yeah.
ምላስ ነው አፍ ነው ከምትላቸው ሰዎች ጋር ደግሞ ተሰዳድቤ ተረጋግጬ ያለፍኩ ሰው ነው። የምትላቸውን ሰዎች ጠንቅቀው እነሱም ተሳዳቢ ናቸው፣ እኔም ተሳዳቢ ነኝ።
ዝም በይ።
ልካችንን ተዋውቀን ነው። ሰው ዝም ዝም ሲባባል ተፈራርቶ ሳይሆን ተከባብሮ ባይደራረስም ይራራቃል። በዛ ነው የዘጋ ነው። ማንንም እኔ የምፈራ ለ20,000 ብትሉ ያርበደብዳችኋል። በቂ ነኝ እኔ፣ ሰው አልፈልግም።
That's it። ኧረ ዝም በያቸው፣ ዝም በያቸው።
ማርያምን ሮሚ ሮሚ እሷ ብቻዋን መግጠም አትችልም።
አውቀው ነው። ወይ ወይ
አሁን ከአንቺ ጋር ስትጣላ የሌላ ሰው ስም ታነሳለች። ከአንቺ ጋር ስትጣላ ከሌላው ጋር ስትጣላ እራሱም እኮ እቴቴም እኮ ነግሯታል። ምን ብሎ ነው የተናገራት? አንቺ ከአንቺ ጋር ስትጣይ ሰው የምታነካኪው ሰው የምትጨምሪው ነገር አለ ሲላት ምንድን ነው ያልኩት? እና ከተጣላን እኮ አንተን የሚጥል ነገር ነው የምፈልገው አለችው። ገባሽ? ለብቻዋ መቆም አትችልም። እኔ የኔ ባህሪ ማንንም አላነካካም።
Yeah, አትችልም።
ብቻዋን ነው የምረግጣት።
እኔ ስጣላ ደግሞ እኔም ለብቻዬ ነው የምጣላው። ማንንም እንዲደረብልኝ አልፈልግም። To be honest ታውቂያለሽ፣ አንቺ ከሴጋው ጋር ሰላም የነበርሽ ጊዜ እኔ ብቻዬ ነው እንጂ የምረግጠው ሰው አምጡልኝ ብሎ ተራግጬ አላውቅም። ወደፊትም አልራገጥም። ከተጣላው ተጣላው ነው። ከዛ ሰው ራሴን ችዬ ነው። እዚህ ምድር እዚህ ቲክቶክ ላይ አለ የተባለ ከሮማን ጋር ከተላላ ከተነካካ አፈር ድሜ እስክትበላ ከፀጉር እስከ እግር እነግርሃለሁ። ልክ ልክን ማንም በህይወቴ ፈርቼ አላውቅም። ሰው አከብራለሁ እንጂ ሰው አልፈራም።
ግን ሮሚ አሁን የተረዳሁት የራሳቸውን ነገር ማድረግ አለብሽ።
ከነካኝ እልሳለሁ ጥግ ድረስ።
አሁን የተረዳሁት ነገር ሮሚ፣ አሁን የተረዳሁት ነገር እነሱ ስለ ሰው ሲያወሩ ማለት ነው። እነሱ ከሰው ጋር ሊያነካኩ ሲሉ አንቺም ታነካኪያቸዋለሽ። ስምሽን ሲያጠፉ ስማቸውን ታጠፊ። እኩል በጫማቸው ልክ እኩል ስትደራደሪያቸው ያኔ ዋጋቸውን እንደዛ ነው የምታደርጊያቸው።
ጨዋ ለመባል የሰውኛ ልጅ አንለካ። የእኔ ልጅ ግጥም አድርገው ሁለቱም ነክተዋል። ለምን ነኩ? አልነካም ካሉ አለመንካት፣ ቤተሰብ ካልነካ አልነካም። ገባሽ? ሴጋው ራሱ የኔ ልጅ ሙልጭ አድርጎ በውስጥ መስመር የውሸት ፎቶ ሲፖስቱ ይህች ናት የኔ ልጅ የሚፖስቷት ውሸት ነው ብዬ የላኩለትን ፎቶ ሳይቀር ፖስቶ ልጄ ልክ ልኳን የተናገረ ልጁን አልነካውም። ድጋሚ እሱን ዝም ስለው አባቴ ጋር ስሄድ ነው ሙልጭ አድርጌ ከአባቱ እስከ ልጁ የጠረኩለት። ለምን መከበር በከንፈር ነው። ቤተሰቤን እንድች ብሎ ከነካ እግዚአብሔርን ከእንትና ጋር ልጄን ነክታ አይቼ ከላይ እስከታች ከኔ አፍ የማይወጣ ብልግና ነው ስሞልጣት። ፍሬ በሰው በለንደን ላይ መታ ይቅርታ የጠየቀችኝ ፍሬ ሊያሾ በሰው በምታውቁ ጓደኞቿ አስልካብኛለች። እመብርሃን ምስክሬ ነው። እረግጣታለሁ ብዬ ግን እኔ እንደሷ ባለጌ አይደለሁም። ሰው ሲተባበርባት አንቺ guest ላይ ገብቼ አይዞሽ እኛ አለን ሊገሉኝ እኔ እስከ መግደል ድረስ የሚያደራርስ ያን ያህል ከማንም ጋር ምንም የለኝም። ሊገሉኝ ነው እንዲህ ሊያረጉኝ ስሉ don't worry ብዬ አልኳት። የዛኔ የልጄን ጉዳይ ረስቼው አይደለም፣ ግን እኔ ሰው በደቦ ሲጠቃ ስለማልወድ ነው። እቺ ንፍጣም እንጂ እኔ ላገኛት አልጻፍኩላት፣ ስልኬ ምን አላርኩላት። ግማታም በዛ ወቅት አዲስ አበባ ነኝ፣ ላገኛት አልችልም። እንደሱ አይነት ለምን አርቲስቶች ምናምኖች በጣም የሚጠሏት ሰው ናት እና ከእሷ ጋር መታየት አልፈልግም እኔ።
ኧረ እኔ ማርያምን ኢትዮጵያ ውስጥ ከእኔና ከእሷ ቢባል አልኩሽ፣ ኢትዮጵያ ውስጥ አልኩሽ ሮሚ፣ እኔ ፖለቲካም አውርቼ ማርያምን ሮሚ ፖለቲካም አውርቼ ይኸውልሽ ሮሚዬ ፖለቲካ ማውራሽ ተብሎ ምንም ተባለ ተሳዳቢም ተብዬ ማለት ነው።
ከዛ እግዚአብሔርን ቤታዮ መብራንን ሰው ሞቶ ነው የሚወድሽ።
ማርያም ትድፋኝን ከኔና ከሊያ ኢትዮጵያ ውስጥ ያሉት ማንን ነው የምትወዱት ቢባል ቤታ የሆነ እኔ ከሌላ ሰው ጋር አልወዳደርም። ገባሽ ሮሚ? ከሌላ ሰው ጋር ምናምን አላውቅም።
አዲስ አበባ ተወልዳ አንቺ ሀረር ተወልደሽ የአዲስ አበባ ልጆች አንቺን ነው የሚወዱሽ።
እኔ በደንብ ነው የማውቀው። ለምን ስንቱን ነው ስትፈተፈት ከ2 ቀን በፊት ሺሻ ቤት አልነበረሽ እንዴ? እዛ ቁርሽ እኔ እኮ ግርም የሚለኝ ማለት ነው ለካሜራ ልጆቻችሁ ማብላትና ማጠጣት ሆዳቸውን መሙላት ትልቅ ስራ አይታችሁ ትልቅ ስራ አድርጋችሁ የምታዩ ሰዎች አላችሁ። ምግብ እኮ ማብላት እኮ ትልቅ ነገር አይደለም። ለልጆቻችሁ ስትታችሁ አይደል ሺሻ ቤት የምትሄዱት? ልጆቻችሁ ለሰራተኛ እንኳ ክብር የሌላችሁ፣ ለምትሰሩበት ሰራተኞች እንኳን ክብር የሌላችሁ እኮ ሰዎች ናቸው። ሰራተኛ ቤት ውስጥ አጋዥ መቅጠር ትልቅ ነገር ነው። ኢትዮጵያ ውስጥ እኮ ነው የምትኖሩት። ኢትዮጵያ ውስጥ የትኛውም ሰው አጋዥ አለው። ትልቅ ነገር እራሳችሁን እንደ ትልቅ ኑሮ እንዴ እናቴ ትሙት እኔ ፋዘሬ ኢትዮጵያ ውስጥ እያለሁ እንጀራ የምትጋግር ነበረች፣ ልብስ የምታጥብ ነበረች፣ cook የምታረግ፣ ቤት የምታጸዳው ደግሞ ሶስት እንትን ነበሩ እኛ ቤት። ምንድን ነው ትልቅ ነገር ነው እንዴ? ግን ለሰው ልጅ ክብር እንዴት ነው የምትሰጡት ነው? እረፍት ትሰጫቸዋለሽ። እሑድ ቤተሰቦቻቸውን ጠይቁት ያለሽ ቤትሽ ውስጥ የምታሰሪያቸውን ከዚህ በፊት የነበረችው ለምን አባረርሻት? ለሰራተኛ እንኳን የማትመች ሰው ነሽ። ለሰው የማትመች ሰው ነሽ። መጥቶ ቤቴ ሆዳቸውን ስለጠቀጠቅሽ አይደለም ክብር ትሰጫቸዋለሽ። እከካም ለምን ከዚህ በፊት የነበረችዋን አባረርሽ? ጥሩ ይኸው ዛሬ ሁለተኛ ሰው ይኸው ዛሬ ሁለተኛ ያስወጣው ሶስተኛ ያስወጣው ያለሽ እከካም እረፍት ትሰጫቸዋለሽ። ውጡ ቤተሰቦቻችሁ ጋር ተዝናኑ ትያቸዋለሽ። የምታሰራቸውን ሰዎች ጊዜ ትሰጫቸዋለሽ። እከካም የገዛ ባልሽ አይደለ እንዴ ፊት ለፊትሽ ቁጭ ብሎ እናትሽ ትበዳ ብሎ የሰደበሽ? እኔ የትኛው አንቺ የምትይው ጥቁር አግብታ ገለመን የምትይው ቢያንስ እንኳን እንደው ጥቁር አገባው እንኳን ቢባል ያ ያገባው ጥቁር እንኳን እኔን እንደዛ አድርጎ አይሰድበኝም። አንቺ የምትይው እንግዲህ የፈረደበት ጥቁር አገባች ምና ከጥቁር ጋር ስትታሹ በየቱርኩ የነበራችሁ ሰዎች ስም ለማጥፋት ቤታ እሺ ጥቁር አገባው ጥቁርም እግዚአብሔር የፈጠረው ነው። ያ ያገባው ጥቁር እንኳን የምትሉት እንኳን ለእኔ ክብር አለው። Live ላይ ወጥቶ እንኳን የሚሰድበኝ ሰው አይደለም፣ የሚያንቋሽሸኝ ሰው አይደለም። እቤት ውስጥ ሽሮ ጎደለ ብሎ አይደል እንዴ እናትሽ ትበዳ ብሎ የሰደበሽ ደግሞ እኔን አይደለም ሰራተኛ ትያለሽ። ሰራተኛዋንስ ቢሆን ክብር ስለሌለው አንቺን ስለማያከብርሽ ሴት ፊት ለፊት አደባባይ ፊት ለፊት ሰራተኛን የሰደበ ባልሽን ተሸክመሽ አሁንም እኮ ቤትሽ ውስጥ ነው ቁጭ አድርገሽ የምትጦሪው። ተፋታው የምትይው የሰውን ስለምታፋችው ወደ አንቺ እንዳይመጡ ብለሽ ነው። የባልሽን ዘልዛላ ስለሆነ ጉዱ እንዳይወጣ ተፋትቻለሁ የምትይው ቤትሽ ውስጥ ተጋድሞ ነው ያለው። እካካም ደግሞ አሳይሻለሁ ነው የምልሽ። ንግግር እንዲህ ከሆነ የምትፈልጊው አቀልሻለሁ። እካካም ጨብጣም ደግሞ ፊንገርሹ ደግሞ ሰው እሷም ሰው ሆና ማርያምን አልተፋታችም፣ guys አልተፋታችም። እኛው ስለምንነቋቀር ተፋታለች ምናምን ምናምን ብለን ለመበሻሸቅ ነው እንጂ አልተፋታችም። ባሏ ቤት ውስጥ እያለ ስራ አይሰራም። ባሏ ቤት ውስጥ እያለ በዩቲዩብ ባመጣችው ጡረታ ነው ቤት ውስጥ። አንቺ እኮ ከአረብ ሀገር እስከ ቱርክ እስከ ምን ስትሄጂ እኮ ለወንድ ልጅ እኮ እየቀለብሽ እኮ ነው ስታስተዳድር የነበረው፣ እየቀለብሽ ማለት ነው። ምን አይነት ራሱ ባል እንዳለሽ እኔ ምን አይነት ስብዕና ያለው ባል እንዳለሽ ራሱ ነው የሚገርመኝ። ምን አይነት ባል እንዳለሽ ወጥተሽ ወንድ ልጅ እንዲህ ነው ተፋተናል፣ ትዳራችሁን ተዉ ምን ተዉት ያለሽ እሱ እንኳን ለሆዱ ለከርሱ የሚጨነቅ አይነት ሆዳም ለገንዘብ የሚኖር ሰው ነው። እንዴት እንደዚህ ትያለሽ? አግብቼሽ በሰርግ ተጋብተን የልጅሽ አባት ሆኜ ለምን ተፋታት ያለሽ? በእኔ ታፍሪያለሽ ወይ? ከሱ በላይ ገንዘብ ያሰከረሽ እኮ ነሽ። ቤትሽ ውስጥ ወሽቀሽ ባልሽን አስቀምጠሽ የሰው ሰው ተፋታት ያለሽ እከካ። እኔማ ጥቁሩን ላግባ ቆለጥ ልስቀል ቤቴ ውስጥ ተከብሬ ነው ያለሁት። እየወጣ የሚያንቋሽሸኝ ሰው አይደለም። እየወጣ በየቦታው የሚሰድበኝ አይደለም። Live ላይ እንኳን ሰውን ስርዓት አለው። አንኳኩቶ ነው ራሱ ምን እያደረሽ ነው ተብዬ ተጠይቄ የምመልሰው። እከካም ደግሞ ወንድ ልጅ የሚያስተዳድራት ይህንን ቃል ከአንቺ ሁለተኛ ሰው ስሰማው ማናባሽ እንደዛ እንዳለና የማናባሽ ወሬ ይዘሽ እንደመጣሽ አውቃለሁ። የዛችን ከርሳም ወሬ ነው ይዘሽ የመጣሽው። እንዳንቺ አይነት ከርሳም ደግሞ አለች። ሆዷ ሲባል ቂጧ ምኗ የማይለይ የእሷ ወሬ አምጥተሽ ነው የተናገርሽው። እቤት ውስጥ የሚያስተዳድር ደግሞ ወንድ ካለኝ ጀግና ነኝ። በአሜሪካን አገር ውስጥ እዚህ ሀገር የሰው ልጅ 50-50 እያለ ነው የሚኖረው አይደለም? ሁሉም 50-50 እያሉ ነው የሚኖሩት። በዚህ ሀገር ውስጥ ወንዱ ወንድ የሚያስተዳድረኝ ከሆነ በአሜሪካን ሀገር ውስጥ ጀግና ነኝ ነው የምልሽ። ጀግና ነኝ አንበርክክ ያለው ማለት ነው። እንዳንቺ ለወንድ እየላኩኝ ከቱርክ ከምን ገላይን እየሸጥኩኝ ለወንድ ቁጭ ብዬ ማበላ አይደለሁም። ቂጤን ደፍኜ ነው መጠጥ መጠጣው እንደ ትልቅ ነገር የሚጋብዝሽ ወንዶች እንኳን የመጠጥ እንኳን ሂሳብ የማይከፍሉልሽ ነሽ። ሴት ልጅ በሴትነቷ ወንድ ልጅ ማድረግ ያለበትን ማድረግ አለበት። ለራስሽ ደግሞ መስራት ያለብሽን ሰርተሽ ደግሞ በእጅሽ ትይዣለሽ። ወንድ ልጅ አንቺን አክብሮ ቤቱን አክብሮ ነው መኖር ያለበት።
የትም አፍሽን ከፍተሽ ተሳድበሽ የሰው ትዳር አፋተሽ የምታመጪውን ገንዘብ ከእርሱ ቁጭ ብለሽ የምትሞይበት አይደለም። ጥንባታ አንድ ቀን ቂጥሽን ደፍነሽ የጠጣሽው በቂጥሽ ነው የሚፈስልሽ። ጥንባታም ደግሞ እከካ ቁጭ ብላ ሰው መናገር የሚያቅተው ነው የሚመስላት። እግዚአብሔር ምስክሬ ነው። እንዴ ባሏ ቁጭ አድርጋ እየጦረች በሰው እኔ አንቺ እኔ ወንድ ልጅ ሆኜ እንዲህ እየተሳደብኩኝ ማመጣው ገንዘብ በአፍንጫ ይውጣ ብሎ ወንድ ልጅ እኔ ሰርቼ እኔ ለፍቼ የልጆቼ እናት ነኝ፣ አንቺ ቁጭ ብለሽ ተንደላቀሽ ኑሪ፣ እኔ አስተዳድርሻለሁ የሚል ወንድ ነው። እኔ ነገ ልጅ የምወልድለት ወንድ ልጄንም እኔንም በደንብ ቀጥ አድርጎ የሚያስተዳድር ኑሮን የሚሞላ ወንድ ልጅ እንጂ እኔ የትም እየተንዘላዘልኩ ሰውን እየተሳደብኩ እያማመጣውን ገንዘብ ቁጭ ብሎ የሚጦር ወንድ አላደርግም። እንደዛ አስረግጬ ነው የምነግርሽ፣ አስረግጬ ነው የምነግርሽ። እኔ የሚይዘው ወንድ እኔን በደንብ አድርጎ ማስተዳደር፣ እኔን በደንብ አድርጎ ይችለኛል፣ የምፈልገውን ያሟላል።